ሚሊዮን ብር የተቋቋመው ጀብዱ ሞተርስ አክሲዮን ማህበር ተመረቀ። በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ሕልውና ላይ ጥቃት ከፍተዋል ሲሉ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። ከውጭ የተባበሩት መንግስታት ድርጅት ኢራን የኒውክሌር ማብላያ ጣቢያዎቿን በየጊዜው እንድታስፈትሽ ጠየቀ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን ጀምሯል። ከዜናዎቹ ጋር ምስክር ስናፍቅ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በዊሊያም ሩቶ በዓለ ሲመት ላይ ለመታደም ናይሮቢ ገቡ። ጠቅላይ ሚኒስትር አብይ አህመድ በአዲሱ የኬንያ ፕሬዝደንት ዊሊያም ሩቶ የበዓለ ሲመት ላይ ለመታደም ናይሮቢ ኬንያ ገብተዋል። ዊሊያም ሩቶ በቅርቡ የሀገሪቱ በተካሄደው ፕሬዝዳንታዊ ምርጫ አምስተኛው የኬንያ ፕሬዝደንት ሆነው መመረጣቸው ይታወቃል። ከጠቅላይ ሚኒስትር አብይ አህመድ በተጨማሪም የተለያዩ ሀገራት መሪዎች በዊሊያም ሩቶ በዓለ ሲመት ላይ እንደሚታደሙ ይጠበቃል ሲል ኤፍቢሲ ዘግቧል። በ133 ሚሊዮን ብር የተቋቋመው ጀብዱ ሞተርስ አክሲዮን ማህበር ተመረቀ። ዛሬ የተመረቀው ጀብዱ ሞተርስ አክሲዮን ማህበር የግብርና መሳሪያዎችን መገጣጠሚያና ማምረቻ ፋብሪካ ነው። በምርቃት ስነ ስርዓቱ ላይ የኦሮሚያ ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳና የግብርና ሚኒስትሩ አቶ ኡመር ሁሴን ተገኝተዋል። የኦሮሚያ ግብርና ቢሮ በዚህ ወቅት በገጠር ልማት ዘርፍ አራት ዋና ዋና ግቦችን አቅዶ እየሰራ ስለመሆኑ አስታውቋል። እነዚህም በምግብ ራስን መቻል፣ ከውጭ የሚገቡ ምርቶችን በሀገር ውስጥ የግብርና ምርቶች መተካት፣ እንዲሁም ኤክስፖርትን ማሳደግና ከስራ እድል አንጻር የተለያዩ የስራ እድሎችን መፍጠር ናቸው ተብሏል። ይህንንም ለማሳካት የክልሉ መንግስት በዛሬው ዕለት ከክልሉ መንግስት የልማት ድርጅቶች አንዱ በሆነው ጀብዱ ሞተርስ አክሲዮን ማህበር የተገጣጠሙ 16803 የመስኖ ፓምፖችን ለአርሶ አደሮች አበርክቷል። ከመስኖ ፓምፖቹ መካከል 16000 የሚሆኑት በሰከንድ 16 ሜትር ኪዩብ ውሃን ማመንጨት የሚችሉ አነስተኛ ሞተር ፓምፖች ሲሆኑ 803ቱ ደግሞ በሰከንድ 44 ሜትር ኪዩብ ውሃን ማመንጨት እንደሚችሉም ተገልጿል። እነዚህ የሞተር ፓምፖች ለአርሶ አደሮች ተደራሽ በማድረግ በ2015 ዓ.ም በሀገር አቀፍ ደረጃ 1 ሚሊዮን ሄክታር በላይ መሬትን በበጋ ስንዴ ለመሸፈን መታቀዱም ተጠቁሟል። ዛሬ የተሰራጩት የመስኖ ፓምፖች ከ75,000 ሄክታር መሬት በላይ የመስኖ ስንዴ ማልማት የሚችሉ መሆኑን በርክክብ ወቅት ተገልጿል። ክቡራን ተመልካቾቻችን፣ በዚሁ ጉዳይ ላይ ተጨማሪ መረጃዎችን እንዲያደርሰን ባልደረባችን መለሰ አምዴን በቀጥታ የስልክ መስመራችን ላይ አግኝተነዋል። መለሰ፣ ጤና ይስጥልኝ፣ እንደምን ውለሃል? እስቲ በዚህ የርክክብ ወቅት የተነሱ ዋና ዋና ነጥቦች፣ በተለይም እነዚህ ፓምፖች ለአርሶ አደሮች መድረሳቸው በግብርና ምርታማነትን ከማሳደግ አንጻር ምን አይነት ፋይዳ ይኖረዋል የሚለውን ብታደርሰን።
አመሰግናለሁ ምስክር። እንግዲህ በዛሬው ዕለት በቢሾፍቱ ከተማ የተገነባው የጀብዱ ሞተር ፋብሪካ አክሲዮን ማህበር ተመርቋል። ከዚህ ጎን ለጎንም በፋብሪካው የተመረቱ የተገጣጠሙ የውሃ ፓምፖች ተመርቀው ለአርሶ አደሮች ርክክብ ተደርገዋል ማለት ነው። እንግዲህ እንደሚታወቀው የበጋ ስንዴ መስኖ ልማት ከተጀመረ 4 ዓመታት ተቆጥረዋል። በየዓመቱ ሰፊ መሬትን በመስኖ የመሸፈን እቅድ ተይዞ እየተሰራ ነው የሚገኘው። በተለይም በዘንድሮ ዓመት እንደ ኦሮሚያ ክልል በ2014 የበጋ የመስኖ ስራ 1 ሚሊዮን ሄክታር መሬትን በስንዴ ለማልማት ነው ታቅዶ እየተሰራ የሚገኘው ማለት ነው። ይህንንም ለማሳካት ያግዛል ተብሎ በዛሬው ዕለት 15,000 የሚሆኑ የውሃ ፓምፖች ለአርሶ አደሮች ርክክብ ተደርጓል ማለት ነው። እንግዲህ የጀብዱ ሞተር ፋብሪካ በተለይም ከውጭ የሚገባውን የውሃ ፓምፖች በሀገር ውስጥ አምርቶ ለመተካት ያግዛል በሚል ነበረ በ133 ሚሊዮን ብር የተቋቋመው ማለት ነው። ይህ ፋብሪካም እንግዲህ ወደ ስራ ገብቶ ተመስርቶ ወደ ስራ ገብቶ ለመጀመሪያ ጊዜ ያገጣጠማቸው የውሃ ፓምፖች ለአርሶ አደሮች ተደራሽ ተደርጓል በዛሬው ዕለት ማለት ነው። ፋብሪካው በ16,800 ሞተሮችን ካመረታቸውም ካገጣጠማቸው የውሃ ፓምፖች መካከል በዛሬው ዕለት 15,000 የሚሆኑት ለአርሶ አደሮች ተደራሽ ተደርገዋል ማለት ነው። በተለይም በዚህ የስነ ስርዓት ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የግብርና ሚኒስትሩ ኡመር ሁሴን መልእክት አስተላልፈዋል። በሀገር አቀፍ ደረጃ ዘላቂ ልማትን ለማስፈን ዋነኛው ተፈጥሮ ሀብቶችን አሟጦ መጠቀም ብቸኛው መፍትሄ መሆኑን የጠቆሙት የግብርና ሚኒስትሩ አቶ ኡመር ሁሴን ማለት ነው። በተለይም እንደዚህ አይነት ከውጭ ሊገቡ የሚችሉ እና የውጭ ምንዛሪ ማስቀረት የሚችሉ፣ በቀጣይም ደግሞ አልፎ ወደ ውጭ ምርቶችን ለመላክ የሚያግዙ ስራዎችን ለመስራት እንደ ጀብዱ ያሉ ፋብሪካዎችን ተደራሽ በማድረግ በሀገር ደረጃ የተጀመረውን ጅማሮ የግብርና ሚኒስቴርም በሁሉም ክልሎች በማስፋፋት እንደሚደግፈው ጠቁመዋል ማለት ነው። ከዚህ ጎን ለጎንም የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ማለት ነው እንደ ክልል አራት ዋና አቅጣጫ ላይ ትኩረት አድርጎ እየተሰራ ነው የሚገኘው ብለዋል። በተለይም በገጠር ልማት ዘርፍ ላይ አራት አቅጣጫዎች መቀመጣቸውን ጠቁመዋል። ከነዚህ መካከል ዋነኛው በምግብ ራስን መቻል ነው። በበጋ ስንዴ አምርቶ ከክረምት ጋር አንድ ላይ በማጠናከር አሁን በክልሉና በሀገር አቀፍ ደረጃ የተጀመረው ስራ አበረታች መሆኑና በቀጣይም የተሻለ ስራ እንደሚሰራ ነው የጠቆሙት። ከዚህ ጎን ለጎንም ደግሞ ከማምረት ጎን ለጎንም በሁለተኛ ደረጃ የተመረቱ ምርቶችን ወደ ውጭ በመላክ የውጭ ምንዛሪ ማስገኘት እንዲሁም ደግሞ በርካታ ግድቦችን በመገደብ ውሃ ማቆርና ለመስኖ ልማት ምቹ አጋጣሚ መፍጠርና ሌላኛው ደግሞ በዚህ ዘርፍ ላይ ከፍተኛ የሆነ የስራ እድልን መፍጠር የሚል አራት አቅጣጫዎች በገጠር ልማት ላይ ትኩረት ተደርጎ እየተሰራ መሆኑን ጠቁሞ ይሄም የዚህ አካል በመሆኑ የክልሉ መንግስት በትኩረት እንደሚሰራበትም ጠቁሟል። በተለይም በ2014 ከ600,000 ሄክታር መሬት በላይ በበጋ ስንዴ በማልማት የተሻለ ምርት መገኘቱን ጠቁመው በ2015 ደግሞ ይህን በማጠናከር 1 ሚሊዮን ሄክታርን በመስኖ በማልማት ከሀገር ውስጥ በምግብ ራስን ከመቻል ውጪ ወደ ውጭ በመላክ የውጭ ምንዛሪን ለማግኘት እቅድ ተይዞ እየተሰራ ነው። ይሄ ደግሞ በ2015 በዚህ መልኩ ግብርናውን ለመደገፍ የክልሉ መንግስት ከፌዴራል መንግስት ጋር በትኩረት እየሰራ መሆኑን ጠቁመዋል። ይህንን የወሰዱ የሞተር ርክክቡ ላይ ያነጋገርናቸው አርሶ አደሮችም በአካባቢያቸው ያቆሩ ውሃ የሚፈሱ ወንዞች እንዲሁም ደግሞ ሐይቆችን በቀላሉ በመጥለፍ በዚህ የውሃ ፓምፕ ስንዴ ለማልማት የተያዘውን እቅድ ለማሳካት ቁርጠኛ መሆናቸውን ነው ለኢቲቪ የገለጹት ማለት ነው። በአጠቃላይ የፋብሪካ ምረቃውም የውሃ ፓምፕ ርክክብ ተጠናቋል ማለት ነው በአሁኑ ሰዓት። ምስክር።
ባልደረባችን መለሰ አምዴ በቀጥታ የስልክ መስመራችን ላይ ተገኝተህ ስላደረስከን መረጃ ከልብ ነው የምናመሰግነው። መልካም ቀን ይሁንልህ። በድብቅ የሚሰሩ ኃይሎች በኢትዮጵያ ሉዓላዊነትና ሕልውና ላይ ጥቃት ከፍተዋል ሲሉ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ገለጹ። አምባሳደሩ አሸባሪው የህወሓት ቡድን የኢትዮጵያን ልማት ከማይፈልጉ የረዥም ጊዜ ጠላቶቿ ጋር በመሆን እየሰራና የጦር መሳሪያ ድጋፍ እያገኘ ነው ብለዋል። በአሸባሪው ህወሓት አማካኝነት የተጀመረው ጦርነት በአንድ ቡድን ጋር የሚደረግ ፍልሚያ አለመሆኑን ያነሱት አምባሳደሩ ይልቁንም በድብቅ የሚሰሩ አካላት በኢትዮጵያ ሉዓላዊነትና ሕልውና ላይ የከፈቱት ጥቃት ነው ሲሉ አምባሳደር ስለሺ በትዊተር ገጻቸው ላይ ባሰፈሩት መልእክት ገልጸዋል። ኢትዮጵያውያን የተቃጣባቸውን ጥቃት በጋራ መከላከል ይገባቸዋል ያሉት አምባሳደሩ በመልእክታቸው ኢትዮጵያን ከውጭ ጣልቃ ገቦች ለመታደግ ሰፊ የዲፕሎማሲ ስራ መስራት እንደሚገባ ተጠቆመ። የዲፕሎማሲ ስራዎች በአጭር ጊዜ ውስጥ ተደራሽ ከማድረግ ከፍተኛ ሚና ያላቸው የማህበራዊ ትስስር ገጾች መካከል የትዊተር ከፍተኛ ሚና እንዳለው ተጠቁሟል። ፍሬህይወት ረታ በዚህ ላይ ተጨማሪውን ይዛለች።
ኢትዮጵያ ባለፉት ዓመታት የገጠማት ፈተና ዋነኛው ባለድርሻ አሸባሪ ህወሓት እንደሆነ ቢነገርም በሰሜኑ ጦርነት የሚሳተፉት ተዋናዮች ግን በርካታ ናቸው። መልከ ብዙና ተቀራራቢ ፍላጎት ያላቸው ኃይሎች በኢትዮጵያ ላይ የጀመሩት እጅ ጥምዘዛ አልሳካ ሲላቸው በጦርነት የሚሹትን ለማግኘት እንደ ህወሓት ያለ የሽብር ቡድንን መርጠዋል። የኢትዮጵያ መፈራረስ ያሳየኝ እያለ ያለ ሀፍረት የሚናገረው ቡድን አጀንዳቸውን እንዲያስፈጽም ሲያጩት ድጋፋቸውም እንደማይለየው በማረጋገጥ ነው። የሐሰት ፕሮፓጋንዳውን በመገናኛ ብዙሃኖቻቸው ሲያራግቡለት፣ የታጣቂ ስንቁን ደግሞ ከተራቡ ወገኖች እየቀማ እንዲያሟላ የሀገራቱ ጉዳይ አስፈጻሚ የእርዳታ ድርጅቶች አይተው እንዳላዩ ያልፉታል። የመሳሪያ ትጥቁንም እየለገሱ ግፋ በል ሲሉት ከርመዋል።
የውጭ ጠላት ከፍተኛ invest የሚያደርግ ኃይል ነው ኢትዮጵያን ለማባላት።
አሸባሪ ቡድን ከኢትዮጵያ ጠላቶች ጋር ሲያብር ለሚያገኘው ድርጎ ኢትዮጵያን ደጋግሞ ክዷል። ሰሜን ዕዝን በአሰቃቂ ሁኔታ አጥቅቷል። የኢትዮጵያውያንን አሻራ ታላቁ ህዳሴ ግድብ ለድርድር ጠረጴዛ ላይ እስከ ማስቀመጥ የደረሰ የክህደት ተግባርን ፈጽሟል። ይህ ቡድን የግድቡ ሙሌት በተጀመረ ማግስትም ሆነ ከዚያ በፊት ሀገሪቱን በሽብር በመናጥ መንግስትን እሳት ማጥፋት ላይ በመጥመዱ ሂደትም ቡድኑ የባንዳነት ተግባሩ ወደር የለሽ ነበር።
ትምክሕተኛ ሓይልን ሱዳንን ክነነፃፅሮ እንተለና ሱዳን እዩ ዝቐርበና።
ከአማራ ህዝብ ሱዳን ትሻለናለች ያለው ቡድን በቅርቡ ሊደረግለት የነበረውና በኢትዮጵያ አየር ኃይል የተመታው የትጥቅ ድጋፍም ጋላቢውና ተጋላቢውም በግልጽ አሳይቷል።
አየር በአየር ባለን የውጊያ አቅም ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል።
የቡድኑ አፈቀላጤዎችም ለተቀበሉት ሀገር የማፍረስ ተልዕኮ ከውጭ ኃይላት ድጋፍ እንደሚደረግላቸው ሲናገሩ ይደመጣል።
የውጭ መሳሪያ የጫነችው አውሮፕላን ሳይመቷት መቀሌ ብትገባ ደስታውን አንችለውም። መጥተዋል። ዛሬም ነገም ተነገ ወዲያም ያደርጉት እንደሚችሉ ምንም የሚያጠራጥር።
ሽብርተኛው ቡድን ህወሓት ለታችኛው አመራር እንዲሰራጭ አዘጋጅቶት አፈትልኮ በወጣው የቀጣይ ትኩረቱ ሚስጥራዊ ሰነድ ላይም ከውጭ አጋዦቻችን ዘመናዊ የጦር መሳሪያ እያገኘን ነው ይላል። የስንቁም ጉዳይ መፍትሄው በእጃችን ነው ይላል ሰነዱም። ከሰብአዊ ድርጅቶች ጋር በገነባነው መልካም ግንኙነት መጋዘኖቻቸውን እየዘረፍን ስንቃችን እናሟላለን። የተወሰነ ቀን የይስሙላ ጩኸት ካሰሙ በኋላ ይተውናል አዘል ማብራሪያውንም ያስከትላል። ይህም ህወሓት ጦርነት የከፈተው በውጭ ኃይሎች የስንቅና ትጥቅ ድጋፍ እንደነበር ተደጋግሞ ሲነሳ ለነበረው በራሱ ህወሓት የመጨረሻ ነው ባለው ሰነድ ላይ መውጣቱ ማረጋገጫ ሆኗል። ፈረንጆቹ የነጻ ምሳ የለም እንዲሉ ስንቅና ትጥቅ የሚያስታጥቁት አጀንዳ የሚያቀብሉት ሽብርተኛ ህወሓት ኢትዮጵያን ሰላም ለማሳጣት ይባዝን ዘንድ ግድ ነው። የጋላቢውም ሆነ ተጋላቢውን ሀገር የመበታተን ትልም ደጋግማ ያከሸፈችው ኢትዮጵያም ፈተናው ቢበዛም አሁንም በልጆቿ መስዋዕትነት ጸንታ ትቀጥላለች።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁ ዜና ባልደረባችን ፋሲካው ታደሰ የአሸባሪው የህወሓት ቡድንን ሰነድ በተመለከተ ያዘጋጀልን ነበረ። የቀን እኩለ ቀን ዜናዎቻችን ይቀጥላሉ። አብራችሁን ቆዩ።
ሳይታገሱ እባላለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ነኝ። ለመላው ኢትዮጵያውያን ከ2014 ዓ.ም እንኳን ወደ 2015 ዓ.ም በሰላም አደረሳችሁ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የአንድነት፣ የአብሮነትና የብልጽግና እንዲሆን እመኛለሁ ለመላው ኢትዮጵያውያን። በአዲሱ ዓመት የኢትዮጵያ ብሮድካስቲንግ ኮርፖሬሽን አድማጭ ተመልካቹን ለማርካት በአዲስ ይዘት፣ በአዲስ አቀራረብ ከአዲስ ቢሮ ስራ እንጀምራለን ብለን ዝግጅታችንን ጨርሰናል። በአቀራረባችን፣ በይዘታችን የኢትዮጵያን አንድነት፣ የኢትዮጵያን ሰላም፣ የኢትዮጵያን እድገት የሚያበስሩ ዜናዎች፣ ፕሮግራሞች እንጀምራለን ብለን አስበናል። ለዚህም ጋዜጠኞቻችን፣ ባለሙያዎቻችን ተዘጋጅተዋል። በቅርቡ እንድትጠብቁን በዚህ አጋጣሚ ላበስራችሁ እፈልጋለሁ። አመሰግናለሁ።
ዜናዎቻችን እንደቀጠሉ ናቸው። ኢትዮጵያን ከውጭ ጣልቃ ገቦች ለመታደግ ሰፊ የዲፕሎማሲ ስራን በሁሉም የማህበረሰብ ክፍል ሊሰራ እንደሚገባ ተገለጸ። የዲፕሎማሲ ስራዎችን በአጭር ጊዜ ውስጥ ተደራሽ ለማድረግ እየተጠቀምንባቸው ካሉ የማህበራዊ ትስስር ገጾች መካከል ትዊተር ከፍተኛ ሚና እንዳለው ተነግሯል። ፍሬህይወት ረታ በዚህ ላይ ተጨማሪ አላት።
በአውሮፓውያኑ ዘመን አቆጣጠር በወርሃ ሐምሌ በካሊፎርኒያ ሳን ፍራንሲስኮ ግዛት ጃክ ዶርሲ፣ ኒኮላስ ቢዝስቶን እና ኤቨን ዊሊያምስ አማካኝነት የበለጸገው ትዊተር የተሰኘ የማህበራዊ ትስስር ገጽ ዛሬ ላይ ፖለቲከኞች፣ ታዋቂ ግለሰቦችና ነጋዴዎች በሰፊው ይጠቀሙበት ይገኛሉ። ትዊተርን በእነዚህ አካላት ተመራጭ ሊያደርገው የቻለው አጽንኦት የሚሰጣቸው መረጃዎች የሚገኙበት መሆኑ ይነገራል።
ትዊተር ከሌሎች ሚዲያዎች ለየት የሚያደርገው ነገር አንደኛ ተደራሽነቱ በጣም ሰፊ ነው። ሁለተኛ ነገር ደግሞ ዓለማችን ላይ ተጽዕኖ ፈጣሪ የተባሉ መሪዎች ሊሆኑ ይችላሉ፣ ግለሰቦች ሊሆኑ ይችላሉ፣ ትዊተርን የሚጠቀሙት ማለት ነው። ለምሳሌ መካከለኛው ምስራቅ ላይ ሊሆን ይችላል፣ እንደዚሁም ደግሞ አውሮፓ ሊሆን ይችላል፣ አሜሪካን ትዊተር እንደ አማራጭ ይጠቀሙታል ማለት ነው። ትዊተር ላይ ሄደው free የሆኑ ሀሳቦችን የሚያገኙበት ስለሆነ እዛ ጋር ያሉት አጠቃላይ የትዊተር ተጠቃሚዎች ያንን መልእክት ያውታል ማለት ነው።
ሌላው ነገር ደግሞ mention ስናደርግ ልክ ቀጥታ message የላክን ያህል ነው።
ለዲፕሎማሲ ስራ ጠቀሜታ የጎላ እንደሆነ የሚነገርለት ትዊተር በሀገራችን ያለው ተጠቃሚ ቁጥር ውስን በመሆኑ ማህበረሰቡ በነቂስ ሊሳተፍ እንደሚገባ ተጠቁሟል።
የትዊተር ተጠቃሚዎች ቁጥር በኢትዮጵያ በጣም ውስን ነው። ናይጄሪያ፣ አልጄሪያ፣ ሳውዝ አፍሪካ፣ ግብጽ፣ ሱዳን፣ ኬንያ እነዚህ ሀገሮች ናቸው ከአፍሪካ ውስጥ በጣም ሰፊ የሆነ እንቅስቃሴ የሚያደርጉት። ወደኛ ከመጣን ያው ትዊተርን ብዙም አንጠቀምም። ሌሎች ሚዲያዎች፣ ሌሎች እንትኖችን የምንጠቀሙ app ኦችን፣ ግን ዋናው ተጽዕኖ ፈጣሪው ሚዲያ ያው ትዊተር መሆኑን ከዚህ በፊት ነግሬሻለሁኝ። የሆነ ሆኖ ዋናው ጉዳይ አሁንም ቢሆን በጣም ቀላል ነው። እኛ ቁጥራችን በጣም ብዙ ነው። ከአፍሪካ ሁለተኛው ቁጥር የምንይዝ ህዝቦች ነን። ቢያንስ ህዝባችን ባለው አቅም ስልክ ያለው ሰው ትዊተርን ከፍቶ የምናዘጋጃቸውን campaign ኦች እዛ ላይ ቢያግዘንና የኢትዮጵያን ጫናዎች ቢያቀል።
ዲፕሎማሲንና ትዊተርን ደግሞ ስናየው ቅድም ለመግለጽ እንደሞከርኩት በዓለም ላይ በጣም ተጽዕኖ ፈጣሪ የሆኑ ግለሰቦች፣ ፖለቲከኞች፣ እንደገና ደግሞ ሕግ አውጪዎች፣ እንደገና ሌላውን ውሳኔ በመስጠት ላይ ኃላፊነት የተሰጣቸው ግለሰቦች በብዛት የሚጠቀሙበት ትስስር ገጽ በመሆኑ ዲፕሎማሲ ላይም ያለው ጠቀሜታ ከፍተኛ ነው የሚሆነው።
የማህበረሰቡን ግንዛቤ ለማሳደግ ሚዲያዎች ሚናቸውን እንዲወጡም ተጠይቋል።
የኢትዮጵያ ጉዳይ እስከሆነ ድረስ በትዊተር ያለውን እንቅስቃሴ መደገፍ ነው። ለዚህ ደግሞ ከፍተኛ የሆነ promotion መሰራት አለበት። ይህንን ደግሞ የሚያደርጉት ሚዲያዎች ናቸው። በተለይ የመንግስት ሚዲያዎች ለህዝቡ ተደራሽ በመሆን ደረጃ።
በ2022 በወጣው መረጃ መሰረት ትዊተር በዓለም አቀፍ ደረጃ 436 ሚሊየን ተጠቃሚዎች አሉት። አሜሪካ፣ ጃፓንና ህንድ በቅደም ተከተል ከ1 እስከ 3 ያሉትን ደረጃዎች ይይዛሉ።
ሀሰተኛ መረጃዎችን ለማጥራት የዲጂታል ዲፕሎማሲ አካል የሆነው ትዊተር የሚኖረው ከፍተኛ አስተዋጽኦ እንደሆነ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉ የትዊተር ዲፕሎማሲ ተሳታፊዎች የሆኑት አቶ ማርቆስ ሰለሞንና ፋሲል ሽፈራው ተናግረዋል።
ሀገር ወዳድነቴ ትዊተርን በመጠቀም መጥፎ information ለማክሸፍ፣ የሀገሬን ጥሩ ገጽታ ለማሰራጨት፣ ለመናገር እጠቀምበታለሁ።
አንድ ትዊት ስናደርግ እኛ አንድ ጥይት መተኮስ ማለት ነው። 500 ትዊት ሳደርግ እኔ 500 ጊዜ ተኮስ ማለት ነው ትርጉሙ። ይሄ ማለት fake መረጃዎችን fabricate እያደረጉ ዓላማቸውን ለማስፈጸም እዚህ በራችን ድረስ እንምጣ የሚሉትን በሩን ዘጋን ማለት ነው።
በሀገር ውስጥ ያለው የትዊተር ተጠቃሚ ቁጥርና በውጭ ሀገር የሚኖረው የዲያስፖራ ቁጥር አነስተኛ በመሆኑ በዲጂታል ዲፕሎማሲው ዘርፍ ብዙ ስራዎች አለመሰራታቸውን የገለጹት አቶ ማርቆስ ማህበረሰቡ የትዊተር ተጠቃሚ እንዲሆንም ጠይቀዋል።
ደግሞ ገንዘብም ከፍለው bot የሚባል አለ። ይሄ በ artificial የሆነ ነገሮች trend እንዲያደርጉ የሚገፋ ነገር አለ። ገንዘብ ከፍለው bot ይጠቀማሉ። ገንዘብ ከፍለው ኢትዮጵያዊ ያልሆኑ ሌሎችም ሰዎችን ምንድነው ትዊት እንዲያደርጉ ያደርጋሉ። ገንዘብ አላቸው፣ ከኢትዮጵያ የተዘረፈ ገንዘብ አላቸው። ስለዚህ ለእነሱ ለአፍራሽ ለሆነ ተልኳቸው ይጠቀሙበታል። ግን ዲያስፖራው ውጤታማ እንዲሆን የዚህ የኢትዮጵያውያን ውስጥ ያሉ ኢትዮጵያውያን እርዳታ በጣም እንፈልጋለን።
በቤኒሻንጉል ጉሙዝ ክልል አሶሳ ዞን መንጌ ወረዳ በ19 ሚሊዮን ብር የተከናወነ የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት ተጠናቆ አገልግሎት መስጠት ጀመረ። ፕሮጀክቱ የህብረተሰቡን የንጹህ መጠጥ ውሃ ችግር ለመቅረፍ ያግዛል ተብሏል። የአካባቢው ነዋሪዎችም ፕሮጀክቱ በመጠናቀቁ የተሰማቸውን ደስታ ገልጸዋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል መንጌ ወረዳ በቂ የሆነ የንጹህ መጠጥ ውሃ አቅርቦት ባለመኖሩ የአካባቢው ማህበረሰብ ሲቸገሩ መቆየታቸውን ገልጸዋል። እነ ተማሪ ዙቱ ሙስጠፋም ችግሩ በትምህርታቸው ላይ ጫና አሳድሮባቸው ቆይቷል።
ከዚህ በፊት ወንዝ ሄደን ውሃ እንቀዳ ነበር። ተሻግረን ወንዝ ሄደን እዛ ያለችው ቧንቧ ስንቀዳ የተለያዩ ቆሻሻዎች አሉ። በጊዜም አልሄድም ወደ ትምህርት ቤት። በጠዋቱ ተነስቼ ቧንቧ ሄጄ ስለምቆይ ያረፍድብኛል። በቃ ደስ ብሎናል። ውሃ ስለተሰራልን እናመሰግናለን። ደስ ብሎናል። ዛሬ
በሰዓት አንደርስም ነበር ለትምህርት። በዛውም 5 ቀን 6 ቀን ያለ ውሃ እንቆያለን። ወረፋም በዛው ብዙ ስለበዛ አሁን ደግሞ ደስ ብሎናል። ውሃው ስለተመጣልን ያው ትምህርታችን የቀጠልን ነው እና ደስ ብሎናል።
በወረዳው የተከናወነው የንጹህ መጠጥ ውሃ ማስፋፊያ ፕሮጀክት ሲመረቅ የክልሉ ውሃ መስኖና ኤነርጂ ሀብት ልማት ቢሮ ምክትል ኃላፊ አቶ ሙፍቲ መርቀኔ የስራው ጠቅላላ ወጪ ከ19 ሚሊዮን ብር በላይ መሆኑን ተናግረዋል።
ከ6 ሚሊዮን ብር በላይ የተገነባው የአንድ ጥልቅ ውሃ ጉድጓድ ቁፋሮ፣ 1.9 ኪሎ ሜትር ዋና መስመር ዝርጋታ፣ የፓምፕና አቅርቦት ተከላ ስራ ያጠቃልላል።
አጠቃላይ በሶስቱም ምዕራፎች በክልሉ መንግስት የተመደበው 19.8 ሚሊዮን ብር በላይ ወጪ የተደረገበት ሲሆን፣ አሁንም ያለበትን ውሃ ጉድጓድ አሁን ካለው ከተማ የህዝብ ኢኮኖሚ እድገት በቂ ባለመሆኑ ክልሉ ውሃ ቢሮና ክልሉ መንግስት ጋር በመተባበር ተጨማሪ ጉድጓዶችን መቆፈርና የማስፋፊያ ስራ መስራትን ያስፈልጋል።
ፕሮጀክቱን የመረቁት የቤንሻንጉል ጉሙዝ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር መንግስት የተለያዩ መሰረተ ልማቶችን በመዘርጋት ህብረተሰቡን ተጠቃሚ ለማድረግ እየሰራ ነው ብለዋል።
ከህዝቡ ሁኔታ አንጻር፣ ከህዝቡ ከጊዜ ወደ ጊዜ ከሚጨምረው ከህዝብ ፍላጎት ጋር ተያይዞ በርካታ ቀሪ ስራዎችም የሚጠይቁ ነገር አለ። ውሃ ብቻም አይደለም፣ ሌሎች መሰረተ ልማት፣ የከተማ ውስጥ ለውስጥ ግንባታ፣ መንገድ ስራዎች፣ የጤና፣ የትምህርት ስራዎች ብዙ ፍላጎቱ በህብረተሰቡ ውስጥ የሚነሱበት ሁኔታዎች ስላሉ ይህን ደግሞ እንደ የቅደም ተከተሉ መንግስት የራሱን እቅድ ውስጥ እያስገባ፣ እያቀደ፣ እየሰራ፣ ለህዝቡ ምላሽ እየሰጠ የሚሄድበት ሁኔታ ስላለ ይሄ ተጠናክሮ መቀጠል አለበት።
የመንጌ ወረዳ ዋና አስተዳዳሪ አቶ ኢብራሂም መንሱር ለፕሮጀክቱ መጠናቀቅ አስተዋጽኦ ያበረከቱ አካላትን አመስግነዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን መንጌ።
ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናችን ከውጭ በዝርዝር ወደምንመለከተው ጉዳይ አልፋል። የተባበሩት መንግስታት ድርጅት ኢራን የኒውክሌር ማብላያ ጣቢያዎቿን በየጊዜው እንድታስፈትሽ